ይስጥልኝ። እንደምንውላችኋል፣ እንደምናረፈዳችሁ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ ዛሬ መስከረም 29 እናታችን ቅድስት አርሴማ በሰማዕትነት ያረፈችበት ቀን ነው። የእናታችን የቅድስት አርሴማ ረድኤት በረከቷ ከሁላችን ጋር ይሁን እያልኩኝ ስለ እናታችን ቅድስት አርሴማ አንዳንድ ነገር ልላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ አብራችሁን ቆይታችሁ ቪዲዮን እስከ መጨረሻ አይታችሁ comment ሰጣችሁ እንድትወጡ በአክብሮት እጠይቃለሁኝ ማለት ነው። ወደ አልፋለሁኝ ወደ ቪዲዮ። አንድ አምላክ በሚሆን በአብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 29 ቀን ሰማዕቷ ቅድስት አርሴማ በሰማዕትነት ያረፈችበት ቀን ነው። የቅድስት አርሴማ አባቷ ቴዎድሮስ ከሄዋውያን ኃያላን ነገስታት ወገን ሲሆን እናቷ አትናሲያ ደግሞ ከጳጳሳት አለቆች ወገን ናት። ወላጆቿ በሃይማኖት በምግባራቸው ያጌጡ በበጎ ትሩፋት የተመሰገኑ ደጋግ ቅዱሳን ናቸው። በጾም በጸሎት በመንፈሳዊ ስራ እየተጉ ቢኖሩም ነገር ግን እስከ እርጅናቸው ጊዜ ድረስ ልጅ አልነበራቸውም። ነገር ግን አትናሲያ ዘወትር ጠዋት ጠዋት ደጅ በመጥናት ከቤተ ክርስቲያን ታለቅስ ነበረ። ጸሎት በእግዚአብሔር ፊት ደርሶ እግዚአብሔር የቂሳርያውን ሊቀ ጳጳስ ሊዲዮስ ስለ እርሷ ይጸልይ ዘንድ አዘዘው። ሊቀ ጳጳሱም ስለ ቅድስት አትናስ አብዝቶ ይጸልይላት ጀመር። እግዚአብሔር የሁለቱንም ጸሎት ሰምቶ በታኅሳስ 6 ቀን በዕለተ ሐሙስ በአረማውያን መልኳ እጅግ ያማረች ልጅ ቅድስት አርሴማ ተወለደች። እናቷ አትናሲያ ተንከባክባ በቤተ ክርስቲያን አሳደገቻት። እድሜዋ ከፍ ሲል በወጣትነት እድሜዋ ወላጆቿ ሊያጋቧት ፈለጉ። ነገር ግን እሷ ይህንን ፈጽሞ አልፈለገችም። እኔ የሰማያዊ የክርስቶስ ሙሽራ ነኝ እንጂ የምድራዊ ሙሽራ አይደለሁም አለቻቸው። ይህን ዓለም እንደ ትዕቢት መቁጠርና በፍጹም በመናቅ ጌታችን ከተከተሉት ቅዱሳን እንስት መካከል አንዷ ነች። ከእመቤታችን ድንግል ማርያም ቀጥሎ ቅድስት አርሴማ ከእርሷ በፊትም ሆነ ከእርሷ በኋላ በቁንጅና በመልክ ውበት እሷን የሚመስላት የለም። እሷም በምግባር በሃይማኖት ያጌጠች፣ በመንፈሳዊ ተጋድሎ የጸናች፣ በትሩፋት የበለጸገች ናት። ብሉይ ከአዲስ አጠናቃ ተማረች። የሮም፣ የጽርዕ፣ የሶሪያ፣ የቅልያስ፣ የአርመንያን ቋንቋ ታውቅ ነበርና የተለያዩ ቅዱሳት መጻሕፍትን ወደ ተለያዩ ቋንቋዎች ተርጉማለች። በዘመኑ የነገሰው ንጉሥ ዲቅላጦስያን ሚስት ይፈልግ ነበርና በከተማው ጦር ዞሮ መልከ መልካም ሴት እንዲያመጡለት ጭፍሮችን አዘዛቸው። ጭፍሮቹም ሲፈልጉ በሮም ከተማ በደረሱ ጊዜ ቅድስት አርሴማ ያለችበትን የደናግል ገዳም አገኙ። ወደ ገዳሙ ገብተው ቅድስት አርሴማን አይተው በመልኳ ማማር እጅግ ተደሰቱ። ለንጉሱ ሚስት የምትሆን ይህች ናት ብለው ፎቶ አንስተው ለንጉስ አሳዩት። ንጉሱም በመልኳ እጅግ ተማርኮ ሰርጎ እንዲደረግና እሷም ጨምሮ በገዳሙ ያሉ የከተማው ነዋሪዎችም ጭምር ተጠሩ። በገዳሙ የነበሩ ወደ ሮም የተጠሩ ደናግላን በአንድ ዋሻ አስቀመጧቸው። ቁጥራቸው 75 ወንዶች፣ 39 ደናግል ሴቶች ነበሩ። በዋሻ ውስጥ በረሃብና በጥም እየተቸገሩ ቆዩ። ንጉስ ዲቅልጥያኖስ አርሴማን ፈልጎ አጣት። በመጨረሻም በአርመንያ እንዳለች መረጃው ደረሰው። እርሱም ይልካት ዘንድ ወደ አርመንያው ንጉስ ድርጣስ መልእክት ላከ። ድርጣስም ለጣዖት የሚሰግድ ፀሐይና ጨረቃን የሚያመልክ ነበር። ንጉሱም ወደ ድርጣስ ላካት። እርሷም የንጉሱን የጋብቻ የዝሙት ጥያቄ ባለመቀበሏ የሰውን ልጅ ያልተገባውን መከራ ተቀብላለች። ንጉሱ እሷን ማየት እስከሚያስጠላው ድረስ ጥያቄውን ባለመቀበልና ሃይማኖቷን በመመስከር ዓይኗን ተጎልጉሎ ጡቷ ተቆርጦ አንገቷ በሰይፍ ተመትሮ መስከረም 29 ቀን በሰማዕትነት አርፋለች። ከእርሷ ጋር የነበሩ 27ቱ ደናግላን ቅዱሳት አብረዋት ሰማዕትነትን ተቀብለዋል። እርሷም የከሃዲውን ድርጣስን የመከራ ጽዋ ሳያስፈራት ምድራዊ ሀብትና ሹመት ሳይደላትና በሃይማኖቷ ጸንታ ሰማያዊ ሙሽራ ሆናለች። የጽኑ ሰማዕቷ ቅድስት አርሴማ በረከት በእውነት ይደርብን። በረከቷ በእኛ በሀገራችን ላይ ይደርብን፣ አሜን። ቅድስት አርሴማን እናታችን ቅድስት አርሴማ በምን እንመስላታለን? እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናት። ክብሯ ብዙ ነው። መድኃኒታችን ክርስቶስ በወንጌል እንዳለው በተራራ ላይ ያለችው ከተማ ልትሰወር አይችላትምና የሰማዕቷ ሕይወት በፊታችን እንደ ብርሃን ተገልጦ ይታያል። ቅድስት አርሴማ እንደ ልጅ ወላጆቿ በመታዘዝ ደስ ያሰኘችው ቡርክቲት ናት። ቅድስት አርሴማ ይህ ቀረሽ የማይሏት ውብ ናት። ቅድስት አርሴማ ድንግል ናት። ቅድስት አርሴማ ባህታዊ ጻድቅ ናት። ቅድስት አርሴማ ኃያል ሰማዕት ናት። ይሄስ እንደምን ነው ቢሉ አበው በትውፊት እንደነገሩን ቅዱሳት ጎርጎርዮስን የታላቁ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕት ተጽፎ እንደሚገኘው በዚያን የመከራ ዘመን ቅዱስ ጎርጎርዮስን ሶስት ኃላፊነቶች በነበሩት ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ትምህርተ ቤተ ክርስቲያን በሚገባ ማጥናት፣ የሚመጣውን መከራ ለመቀበል ራሱን ማዘጋጀት፣ ቅዱስ ሶስቱንም ኃላፊነቶች በሚገባ በመወጣት ከራሱ አልፎ ለሌሎች አርአያ መሆን ቻለ። ያችን ንጽሕት አርበኛ ቅድስት አርሴማ አጽንቶ የደናግሉን መሪ አደረጋት። በመከራ በጣም ገፍቶ እስከመጣባት ጊዜ ድረስ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ስራንም ይሰሩ ነበር። ለዚህም ነው ቅድስት አርሴማ ቅዱስ ጎርጎርዮስን ጻድቃን የምንላቸው። በኋላ ግን ማዕደር ሰይጣን ዲዮቅልጥያኖስን በመልኳ ተማርኮ ቅድስት አርሴማን ካላገባው በማለቱ ቅዱስ ጎርጎርዮስ ድንግሏ አርሴማን ጨምሮ 127 ክርስቲያኖችን ይዞ ወደ አርማያን ተሰደደ። በአርማያንም በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ በመውጣት ተገደደ። በዚያም በድራጥስ ቤተ መንግስት ውስጥ ባርነት ተቀጠረ። በሚያገኛት ገንዘብም ወገኖቹን ይረዳ ነበር። መከራው ግን አልለቀቃቸውም። እርጉም ዲዮቅላጦስ ቅዱሳኑ ወደ አርመያን መሄዳቸውን ስለሰማ ይዞ እንዲላክለት ድርጣስን ላከው። የእናታችን የቅድስት አርሴማ ታሪክ በአጭሩ ይሄንን ይመስላል። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም እያመሰገንኳችሁ እናታችን ቅድስት አርሴማ ረድኤት በረከቷ ከሁላችን ጋር ይሁን። ሰማዕቷ እናቴ ቅድስት አርሴማ ሁላችንንም ትጠብቀን። መልካም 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 የተባረከ የተቀደሰ ቀን ይሆንላችሁ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ቸር ቆዩልኝ፣ ቸር ሰንብቱልኝ እያልኩኝ ቪዲዮን በዚህ አጠናቅቃለሁ። ለዚህ ቪዲዮ like፣ share ማድረጋችሁን እንዳትረሱ፣ subscribe ያላደረጋችሁኝ ካላችሁ subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ። እስካሁን አብረን ስለነበራችሁኝ ከልብ እያመሰገንኩኝ በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ቸር ቆዩልኝ። እወዳችኋለሁ። Bye bye። የሰማዕቷ ቅድስት አርሴማ በረከቷ ከሁላችን ጋር ይሆንልን፣ ከእናንተም ጋር ከእኔም ጋር። አመሰግናለሁ። መልካም ቀን በያላችሁበት።